ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ከስራ ቦታቸው ታፍሰውና ለ2 ሳምንታት ታስረው የተለቀቁ ግለሰቦች ስለ ቆይታቸው ለሪፖርተር ተናግረዋል። የኢትዮጵያ አየር መንገድ ከግንባታ ጋር በተያያዘ 362 ሚሊዮን ብር ለመንግስት እንዲከፍል በኦዲት ተወስኖበታል። ሌሎችንም ይዘናል። አብራችሁን ቆዩ። ከስራ ቦታቸው ታፍሰው አዲስ አበባ ቃሊቲ የአሽከርካሪዎች ማሰልጠኛ አካባቢ ውሃ ልማት ጀርባ በሚገኘው ካምፕ ለ15 ቀናት ያህል ቆይተው መለቀቃቸውን ከካምፑ የወጡ ግለሰቦች ተናገሩ። በወንጀል የሚጠረጠሩ ግለሰቦችን ካልሆነ በስተቀር ፖሊስ ከመንገድ ዳር አፍሶ እንደማያስር የአዲስ አበባ ፖሊስ ኮሚሽን ምላሽ ሰጥቶበታል። በለውዝ ንግድ የምትተዳደረውና ስሟ እንዲጠቀስ ያልፈለገች አስተያየት ሰጪ ለሪፖርተር እንደተናገረችው ለውዝ ከምትነግድበት ቦሌ መድኃኔዓለም አካባቢ ጥር 27 ቀን 2017 ዓ.ም ከቀኑ 5 ሰዓት ፖሊሶች በፓትሮል መኪና ጭነው እንደወሰዷት ተናግራለች። የምሸጠውን ለውዝ እንደያዝኩ ፖሊሶች በመኪና ጭነው አዲስ እየተገነባ በሚገኘው አደይ አበባ ስቴዲየም አካባቢ ወዳለው ፖሊስ ጣቢያ ይዘውኝ ሄዱ የምትለው አስተያየት ሰጪዋ ወንዶችና ሴቶች ተቀላቅለው በሚታሰሩበት በዚሁ ፖሊስ ጣቢያ ለ3 ቀናት ማደሯን ተናግራለች። ከ3 ቀናት የፖሊስ ጣቢያ ቆይታ በኋላ ከሌሊቱ 5 ሰዓት ከሌሎች እንደሷ ከመንገድ ከታፈሱ ወንዶችና ሴቶች ጋር በመሆን በአውቶቡስ ተጭነው ቃሊቲ የአሽከርካሪዎች ማሰልጠኛ አካባቢ ወደሚገኘው ካምፕ መወሰዳቸውን ገልጻለች። መጋዘኖቹ በሰው የተጨናነቁ ናቸው። የምንበላው ደረቅ ዳቦ ነው። ንጽህና የሚባል የለም። ሽንት ቤቱም የሚገኘው እዚያው ነው የምትለው አስተያየት ሰጪዋ በተላላፊ በሽታና በተለያዩ ምክንያቶች በየቀኑ የሰው ሕይወት ያልፍ እንደነበርም ተናግራለች። የፈጸመችው ምንም አይነት ወንጀል እንደሌለና ይህን አድርገሽ ተገኝተሻል የሚላት የሕግ ሰው ሳይኖር ከተያዘች ከ15 ቀናት በኋላ መለቀቋን ተናግራለች። በካምፕ ውስጥ እያለሁ ታመምኩ፣ ፖሊሶችም ሕክምና ትሄጃለሽ ብለው በመኪና አውጥተው ስሙን የማላስታውሰው ጤና ጣቢያ ጥለውኝ ተመለሱ የምትለው አስተያየት ሰጪዋ ፖሊሶች ቆሎ፣ ለውዝና የመሳሰሉትን መንገድ ዳር መሸጥ አትችሉም በማለት በየጊዜው ከምንሰራበት ቦታ እየመጡ ያባርሩናል ስትልም ታክላለች። በጫማ መጥረግ ስራ የተሰማራውና በካምፑ 2 ሳምንታት መቆየቱን የሚናገረው ወጣት ስጦታው ካስትሮ እንደገለጸው ጫማ ከሚጠርግበት ቦሌ አካባቢ ፖሊሶች ይዘውት በመኪና ጭነው ቃሊቲ ማሰልጠኛ ውሃ ልማት አካባቢ ወደሚገኘው ካምፕ ወስደውታል። ካምፑ በየዕለቱ ታፍሰው በሚመጡ ሰዎች የተጨናነቀ ነው። ወንዶችን ከሚያስተናግዱት ሶስቱ መጋዘኖች በአንዱ ብቻ በርካታ ሰዎች ይገኛሉ የሚለው ወጣቱ በዚህ ምክንያት ከንጽህና ጉድለት ተያይዞ በሚመጣ ተላላፊ በሽታ የሚጠቁ ሰዎች እንደነበሩ አስረድቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጎዳና ላይ ያሉ ሰዎችን ያለ ፈቃዳቸው መያዝና ወደ ማቆያ ማዕከላት ማስገባት የሰብአዊ መብቶች ጥሰቶችን ስለሚያስከትል ሊቆም ይገባል የሚል መግለጫ ከአንድ ወር በፊት አውጥቶ እንደነበር ይታወሳል። ኢሰመኮ በመግለጫው በአዲስ አበባ ከተማ በተለምዶ ቃሊቲ አካባቢ ተብሎ በሚጠራው የአሽከርካሪዎች ማሰልጠኛ አካባቢ ባለ ሰፊ መጋዘን ውስጥ ከጎዳና ላይ የተነሱ በርካታ ሰዎች መኖራቸውንና ይህ ሰዎችን የመያዝና ወደ ማቆያ ማዕከል የማስገባት ድርጊት አሁንም እንደቀጠለ ነው ማለቱም አይዘነጋም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ባለፈው ሳምንት ባወጣው መግለጫ በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት መገንዘብ ችለናል ሲል አስታውቆም ነበር። የአዲስ አበባ ከተማ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ በበኩላቸው በወንጀል የሚጠረጠሩ ግለሰቦችን ካልሆነ በስተቀር ፖሊስ በዘፈቀደ ከመንገድ ዳር አፍሶ የሚያስረው ሰው የለም ብለዋል። በወንጀል የሚጠረጠር ሰው ካለ ሰብአዊ መብቱ ተጠብቆ በሕግ አግባብ ተጠያቂ እንዲሆን ነው የሚደረገው ያሉት ምክትል ኮማንደሩ በመንግስት የተቋቋመ ካምፕ መኖሩንና ሰዎችም ታፍሰው ወደዚያ ይወሰዳሉ የሚባለው ከእውነት የራቀ እንደሆነ ተናግረዋል። የኤሌክትሪክ አገልግሎት የገቢውን 60% ለኃይል ሽያጭ መክፈል የሚያስቀርለት አሰራር መዘርጋቱ ታውቋል። የኢትዮጵያ ኤሌክትሪክ አገልግሎት ከዓመታዊ ገቢው 60% ያህሉን ከኢትዮጵያ ኤሌክትሪክ ኃይል ለሚፈጽመው ግዢ መክፈልን የሚያስቀርለት አሰራር መዘርጋቱን አስታውቋል። ይህ የተነገረው አገልግሎቱ የ2017 በጀት ዓመት የመጀመሪያ 7 ወራት የእቅድ አፈጻጸምና በቀጣይ የትኩረት አቅጣጫ ዙሪያ እንዲሁም አዲስ የተመደቡት የተቋሙ የበላይ ኃላፊ ሊያሳኳቸው ያቀዷቸው የቀጣይ ስትራቴጂካዊ መስኮችን በተመለከተ ሐሙስ የካቲት 20 ቀን 2017 ዓ.ም ጋዜጣዊ መግለጫ በተሰጠበት ወቅት ነው። ከአንድ ሳምንት በፊት የተቋሙ ዋና ስራ አስፈጻሚ ሆነው የተሾሙት ኢንጂነር ጌቱ ገረመው የአገልግሎት ተቋሙ ከዚህ ቀደም ለኃይል ግዢ ከዓመታዊ ገቢው 60% ያህል ሲከፍል የቆየበት አሰራርን አስመልክቶ ከሪፖርተር ለቀረበላቸው ጥያቄ ምላሽ ሰጥተዋል። በእያንዳንዱ ንዑስ ማከፋፈያ በሰዓት ምን ያህል ኃይል እንደሚሸጥልን የሚለካ ቆጣሪ በመግጠማችን የ60% ክፍያ አሰራርን በማስቀረት በቆጠረው ልክ መክፈል የምንችልበትን አሰራር መተግበር ተችሏል ብለዋል። በተያዘው የካቲት ወር ይፋ የተደረገው የኢትዮጵያ ኤሌክትሪክ አገልግሎት ያለፈው በጀት ዓመት የስራ አፈጻጸም ሪፖርት እንደሚጠቁመው አገልግሎቱ ከኢትዮጵያ ኤሌክትሪክ ኃይል ገዝቶ የሚያሰራጨውን ኃይል በሰዓት የሚለካ ቆጣሪ ሊኖረው የሚገባ ቢሆንም ይህ ግን ሙሉ ለሙሉ ተግባራዊ እስከሚደረግ ድረስ በሚል በተዘረጋው አሰራር መሰረት የዓመታዊ ገቢውን 60% ለክፍያ ሲያውል ቆይቷል። በኤሌክትሪክ መሰረተ ልማት ውስጥ የገቡ ዛፎችና ቅርንጫፎች ተቋሙ ከመዘገባቸው የኃይል መቆራረጦች ውስጥ 47% ለሚሆነው ምክንያት ሆነው መገኘታቸውን የገለጹት ዋና ኃላፊው ከተቋሙ የአጭር ጊዜ እቅዶች መካከል ተቀዳሚውም እነዚህን ዛፎችና ቅርንጫፎችን መቁረጥ መሆኑን አሳውቀዋል። እንደ ኃላፊው ገለጻ ዛፎችና ቅርንጫፎችን የማስወገድ ስራው ከ2 ወራት በፊት መጀመሩንና የስራው አፈጻጸም በአዲስ አበባ 50% እንዲሁም በሀገር አቀፍ ደረጃ 30% መድረሱን አሳውቀዋል። በሌላ በኩል የኤሌክትሪክ አገልግሎት በቅድመ ክፍያ ወይንም ካርድ የሚሞሉ ደንበኞችን በአዋጅ ቁጥር 1341/2016 መሰረት ከመስከረም ጀምሮ መከፈል የነበረበት የተጨማሪ እሴት ታክስ ተቀናሽ ሳይደረግ የቆየ የደንበኞች ውዝፍ ዕዳን በተመለከተም ማብራሪያ ሰጥተዋል። በዚህም ቅድመ ክፍያ ወይንም ካርድ የሚሞሉ ደንበኞች system ሲስተካከል በመቆየቱ ያለ ተጨማሪ እሴት ታክስ ኃይል ሲያገኙ መቆየታቸውንና ከመስከረም እስከ ህዳር ያልከፈሉት ውዝፍ ዕዳ በቆጣሪያቸው ላይ ከሚሞሉት ውዝፍ ዕዳ ተቀናሽ መደረጉንም ገልጸዋል። ከዚሁ ጋር በተያያዘም አሁንም ለኤሌክትሪክ አገልግሎት ደንበኞች የሚከፍሉት ገንዘብ ታሪፍ ኃይል ለማመንጨት ሀገሪቱ ከምታወጣው ሳንቲም አንጻር ሲታይ አሁንም ቢሆን ዝቅተኛ ነው ሲሉ ተናግረዋል። የኢትዮጵያ አየር መንገድ ከግንባታ ጋር በተያያዘ 362 ሚሊዮን ብር ለመንግስት እንዲከፍል በኦዲት ተወስኖበታል። አየር መንገዱ ውሳኔውን ማሻሩንና ድርጊቱን ፈጽመዋል ባላቸው ግለሰቦች ላይ ክስ መመስረቱም ታውቋል። የኢትዮጵያ አየር መንገድ ግሩፕ ለአፍሮ ጽዮን ኮንስትራክሽን ኩባንያ በሰጠው የግንባታ ውል መሰረት ቁልፍ ለተባሉ 1992 መኖሪያ ቤቶች ለመገንባት ከቀረጥ ነጻ መብት የገቡ የግንባታ እቃዎች በተለያዩ መንገዶች ያለ አግባብ ጥቅም ላይ መዋላቸው በጉምሩክ ኮሚሽን ኦዲት በመረጋገጡ 362 ሚሊዮን ብር እንዲከፍል እንደተወሰነበት ታውቋል። በውሳኔው ላይ አየር መንገዱ ቅሬታ አቅርቦ እንዲሻር ማድረጉንና ህገወጥ ድርጊቱን ፈጽመዋል ባላቸው አካላት ላይ ክስ መስርቶ በክርክር ሂደት ላይ መሆኑም ተጠቁመዋል። የጉምሩክ ኮሚሽን ታህሳስ 27 ቀን 2016 ዓ.ም በድህረ ዕቃ አወጣጥ ኦዲት የስራ ሂደት አስተባባሪ ወይዘሮ አልማዝ ስብሃት ተፈርሞ ለአየር መንገዱ በተላከ የኦዲት ውጤት ሰነድ ጋር አያይዞ የላከው ደብዳቤ እንደሚያስረዳው በአፍሮ ጽዮን ኮንስትራክሽን ኩባንያና በኢትዮጵያ አየር መንገድ ግሩፕ መካከል እንደ አውሮፓውያኑ አቆጣጠር ሐምሌ 17 ቀን 2015 ዓ.ም የሰራተኞች መኖሪያ ቤቶች ለመገንባትና የግንባታ እቃዎች ከቀረጥ ነጻ መብት አማካኝነት ወደ ሀገር ውስጥ እንዲገቡ ውል መፈጸሙን አስታውሷል። ሪፖርተር ከሰነዶች ማረጋገጥ እንደቻለው የ1992 የመኖሪያ ቤቶች ግንባታ ለአየር መንገዱ ቁልፍ ሰራተኞች ማለትም ከአንድ ዓመት የአገልግሎት ጊዜ በላይ ላላቸው ፓይለቶችና ቴክኒሻኖች በ700 ሚሊዮን ብር ወጪ የተከናወነው ወደ ተለያዩ ሀገራት የሚፈልሰውን የዘርፉን የስራ ኃይል ሀገር ውስጥ በማስቀረት ለሀገሪቱ ኢንዱስትሪ እድገት አስተዋጽኦ እንዲያደርጉ ማስቻል በሚል ምክንያት ነው። ገንዘብ ሚኒስቴር የግንባታ እቃዎቹ ከቀረጥና ታክስ ነጻ እንዲገቡ ፍቃድ የሰጠውም ይህንኑ ምክንያት በማገናዘብ መሆኑንም መረዳት ተችሏል። የጉምሩክ ኮሚሽን የኦዲት ውጤት ማሳወቂያ እንደሚለው በአየር መንገዱ ስም ከቀረጥና ታክስ ነጻ የገቡ የግንባታ እቃዎች ያለአግባብ ጥቅም ላይ እየዋለ መሆኑን በመጥቀስ ተገቢው እርምጃ እንዲወሰድ በሚል ለኮሚሽናችን ከ2 ዓመት በፊት ነሐሴ 12 ቀን 2015 ዓ.ም በጻፈው ደብዳቤ በሰጠው ጥቆማ መሰረት የምርመራ መስክ ውስን ኦዲት እንዲከናወን ተደርጓል። ይሁንና ሪፖርተር የተመለከተው አየር መንገዱ ለጉምሩክ ኮሚሽን በተጠቀሰው ዕለት ያስገባው ደብዳቤ በኮሚሽኑ ከተገለጸው ጥቆማ ባሻገር ተጨማሪ ዝርዝር አቤቱታንም አካቷል። አየር መንገዱ በደብዳቤው ከሰራተኞች የመኖሪያ ቤት ግንባታ ፕሮጀክት site ቀረጥ ያልተከፈለባቸው እቃዎች ያለአግባብ እየተወሰዱ መሆኑን ገልጾ ንብረቶቹ ከተወሰዱበት እንዲመለሱ እንዲሁም ይህንን ያላደረጉ ግለሰቦች በፈጸሙት ሕገወጥ ድርጊት ላይ ማጣራት ተደርጎ ተገቢው እርምጃ እንዲወሰድ አቤቱታ ማቅረቡ ተገልጿል። በሰነዱ እንደተጠቀሰው ይህንን አስመልክቶ የአየር መንገድ ተወካዮች በመውጫ ስብሰባ ተገኝተው በገለጹት መሰረት ግምታዊ ወጪ በተፈቀደው መጠንና ወደ ሀገር ውስጥ በገባው መጠን ልዩነት መኖሩን አምነው በወቅቱ ለግንባታ የሚያስፈልገውን መጠን በትክክል ማወቅ ስላልተቻለ ለገንዘብ ሚኒስቴር በግምት ቀርቦ የጸደቀ በመሆኑ የተፈጠሩ ጥቃቅን ልዩነቶች ናቸው በማለት ምላሽ መስጠታቸው ተገልጿል። ሆኖም አየር መንገዱ ይህንን ሊያስረዳ የሚችል ተጨባጭ ማስረጃ ሊያቀርብ አለመቻሉን፣ በተጨማሪም በአየር መንገዱና በስራ ተቋራጩ መካከል የተደረጉ ስምምነቶች፣ ወደ ሀገር ውስጥ የሚገባ ቁሳቁስ አቅርቦትና የማስረከብ ሂደት የሚያሳዩ ውሎች በኦዲት ቡድኑ የታዩ ቢሆንም በስምምነታቸው መሰረት ከሀገር ውስጥ የተፈጸሙ ግዢዎችን የሚያሳይ ማስረጃ አልቀረቡልኝም ብሏል። በዚህ መሰረት ከዚህኛው የኦዲት ግኝት ጋር በተያያዘ አየር መንገዱ የፍሬ ግብርና ቅጣትን ጨምሮ በአጠቃላይ ከ91.06 ሚሊዮን ብር በላይ እንዲከፍል መወሰኑ ተገልጿል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።